ተነስታ ደግሞ እናንተ እሷ አሁን አንድ YouTuber እኔ ትርፍ በመጣው እቃ ሙሉ ነው ማስረክብ፣ እኔ ዩቲዩቡ የሚከፍለኝ ይበቃኛል ልትል ትችላለች። ምናልባት አይታወቅም። አንድና እናንተ over እቃ አትጨምሩ። በተለይ ለአረብ ሀገር ሴቶች የምመክር አይደለም ከኢትዮጵያ ማለት ነው። ከዚህ ሀገር በጠለባት እቃ መግዛት አልወድም፣ አልችልበትም ልትሉኝም ትችላለሁ። መጥለብ ይቻላል፣ በሰው ከሰው ጋራ መጥለብ ትችላላችሁ። ግን አንድ
ሆዴ ነይ ነይ ሆዴ ነይ ነይ ከባህር ዳር አዴት አድያ ድረስ ከደባርቆ ዋርካ ሞጣ ጊዮርጊስ ቢቸና ደብረ ወርቅ ከደጀን ማርቆስ ልምጣልሽ በ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሉ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። እንዴት ናችሁ እናንተ? እኔ ያለው እንደምታዩኝ ነኝ። ሁሌም ሀገራችን ኢትዮጵያ ሰላም ያደርግልን። በያላችሁበት ያላ ሰላምታ አይለያችሁ። እንዲሁም ክርስቲያን ጓደኞች ሰላማችሁ ብዝት ይበል በያላችሁበት። Like፣ comment፣ subscribe ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም ቪዲዮ ከመጀመራችሁ ከወደዳችሁት share፣ ከመጀመራችሁ በፊት ደግሞ like፣ comment፣ subscribe፣ ሀሳብ አስተያየታችሁ ታች comment ስር አስቀምጡልኝ፣ እቀበላለሁኝ ማለት ነው። እንግዲህ ሁሌም እንደምነግራችሁ መፈትፈት እወዳለሁኝ። አሁን ግን መፈትፈት አይደለም። አንዳንድ እኛ እናውቃለን፣ እኛ እንበልጣለን፣ እኛ ብዙ ነገር እናውቃለን የሚሉ አሉ። አንዳንድ ደግሞ ምስኪን ሆኖ ደግሞ እነሱ ሳይለፉ ይሁን እነሱ ምን ልበላችሁ ሳይቸጋገሩ ብራቸውን መስዋዕትነት እያደረጉ ደግሞ ያሰቡት ነገር ሳይገኝ ይቀራልና ለነዚህ ሀሳብ አስተያየት ይዤ ብቅ ብያለሁ። አሁንም እንዳትረሱ ማለት ነው። ሀሳብ አስተያየታችሁ comment ላይ ከተመቻችሁ like፣ ካልተመቻችሁ dislike በማድረግ አበረታቱኝ። ያው ሁሉም ጠቃሚ ነው። Dislike ም like ም ይጠቅማል ማለት ነው። የሰው ልጅ ወይም የኔ ስራዬ ከተመቻችሁ እንግዲህ የሚገባኝን ነው የማገኘው፣ ካልተመቻችሁ ደግሞ የማይገባኝን ነው። ስለዚህ የኔ ሀሳብ ዛሬ ይዤላችሁ የመጣው ለምለም የተንቢ እና ሰይድ ነው የሚባለው አይደል? እነሱም ያ ሰይድ ጋር የሚሰሩት ቪዲዮ ስማቸው ጠፍቶብኝ ነበረ። ሰአዳና አሊ የተንቢ ዩቲዩብ ማለት ነው። እንግዲህ ሁለቶችም ነጋዴ ናቸው። ከአረብ ሀገር ነጋዴ ናቸው። በመጀመሪያ ሳዳና አሊ ጎበዝ፣ ጠንካራ፣ ጀግና ናቸው። ግን በሁለታችሁም የተንቢም ለሁላችሁም ሀሳብ አስተያየቴን እሰጣለሁ በራሴ በኩል እንደታዘብኳችሁ ማለት ነው። ማን ጥፋተኛ ነው ማን ጥፋት አይደለም፣ ራሴ የሚመቸኝን ሀሳብ መስጠት እችላለሁ እንደ YouTuber እና እንደ ተመልካች ማለት ነው። ምን ልላችሁ ፈልጌ ነው፣ ለምለም ግልጽ ናት፣ እውነተኛ ተናጋሪ ናት። ከነጋዴም አጭበርባሪ አለ። ያው ልናተርፍ ስንልም ዋሸትም አለ። ልናተርፍ ስንልም ጥሩን ትተን ቅናሽ ትንሽ ዋጋ ከቀነሰው እንገባለን። ምክንያቱም የንግድን ዋጋ እኔ አውቃለሁ፣ ንግድ እንዴት እንደሚነገድና ሰውን መሳብ እንዴት እንደሚቻል ንግዱ ዓለም ላይ ስለነበርኩበት ማለት ነው። በዚህ ጉዳይ ሳይሆን ማንኛውም ንግድ ምላስ ይፈልጋል። ማንኛውም ንግድ ከእናንተ ተግባር እቃውን ደግሞ ደስ ባላቸው መጠን እነሱ በሚፈልጉት ነገር አቅራቦት ካዘጋጃችሁላቸው እናንተ ሁለታችሁ የሚያጣላ ነገር የለም። ከተመልካች የሚመጣው የራሳችሁ አስተያየት የራሳችሁ እቃ አቅራቦት ነው እንጂ እሷ አንቺን ስለሸሸች አንቺ እሷን ስለሸሸሽ የሚሆን ነገር የለም። ግን ለሁለታችሁም ሁለታችሁም ነጋዴ ናችሁ። ሁለታችሁም ነጋዴ ስለሆነ ከተመልካች ነው የምታገኙት። አንዳንድ ተመልካቾች እዛኛው ጥሩ ነገር ትሰጡና ከዚህኛው የሆነ ነገር ትላላችሁ። እናንተ መጀመሪያ ገበያውን እዩ። ገበያ እንዴት ነው? ያው አንዳንዴ ውሸት አለ፣ ውሸት ላይ አለ። በዛም በይ በዛም በይ አንድ ገበያ ለመሳብ የሆነ ነገር መላ ይፈጠራልና ገበያ ላይ ነው ውሸት ይነገራል ማለት ነው። ግን ያ ሳይሆን አድርጋችኋል አይደል? እናንተ ልጅቱን አምናችሁ እሱን አምናችሁ ወይ እሷን አምናችሁ የተገዛው እቃ የምትፈልጉትን እቃ ተገኝቶላችኋል። ምናልባት ያን እቃ እናንተ የጠለባችሁት እቃ over የማያተርፋቸው ከሆነ 10 ብርና 20 ብር 100 ብር ቅናሽ የሆነውን ይገዙና ያን እናንተ በጠለባችሁት ሂሳብ ብሩን ሊያስቡላችሁ ይችላሉ ማለት ነው። እኔ በሁለታችሁም ነጋዴ ስለሆነ አልፈርድባችሁም። ምክንያቱም ንግድን የሚያውቀው ሊሰድባችሁ ስለማይችል ማለት ነው። እና ምንድነው እናንተ የራስሽን ገበያ እውነተኛ ገበያ ነኝ እንሸጣለሁ ብለሽ የምታምኚ ከሆነ አላህ ሱብሃነሁ ወተዓላ ነው እንጂ የሚያይሽ እሷ ስላለችሽ ወይም አንቺ መጥሽ እውነት ተናግሬያለሁ ብለሽ የምታወሪውን አይደለም ሰው የሚሰማሽ። አላህን ፈርታችሁ የምታደርጉት ካላህ ዘንድ ተቀባይ ያለው ማለት ነው። ሰው ስላላችሁ፣ ሰው ስለተናገራችሁ ወይም ያቺ ወጣ ስለተናገረችሽ ገበያሽ አይቋረጥም አይደለ? ተመልካች ያንቺን አቀራረብ አይቶ ነገ ከነገ ወዲያ ቆንጆ እቃ የማይቀየር የማይበላሽ ተቀምጠሽበት እንኳን ያለው ራሳቸው ሰዎች እኮ የገዟችሁ ሰዎች ያውቁታል እቃውን ማለት ነው። ተቀምጠውበትና ያለው ያውቁታል። ግን ምንድን ሌላችሁ ፈልጌ ነው፣ ሁለታችሁም አትጣሉ፣ ነጋዴዎች ናችሁ። ያለ ነው ከመሀል ላይ የውሸትም እቃ የእውነትም እቃ ይገኝ ይችላል። ምክንያቱም ትርፍ አማውን ነው መሸጥ የምትችሉ፣ ትርፍ ያለውን ነገር ነው ማስረከብ የምትችሉት። እና አንቺንም አላማም ሁለታችንም አላማም ሁለታችሁም ተስማሙ። እቃ ስትሸጡ ግን እውነት አንዳንዴ አረብ ሀገር ያላችሁ መምከር የምፈልገው እኔ አትግዙ አይደለም፣ ግን እኔ እውነት የኔ ባህሪ ብነግራችሁ ይገርማችኋል። አይደለም ከኢትዮጵያ ምናልባት ይጋማ ኑሮሽ እንደፈለገች ስለምትወጪ ልትሆን ትችላላችሁ እናንተ ማለት ነው። ግን አይደለም ከኢትዮጵያ ማለት ነው። ከዚህ ሀገር በጠለባት እቃ መግዛት አልወድም አልችልበትም ልትሉኝም ትችላላችሁ። መጥለብ ይቻላል፣ በሰው ከሰው ጋራ መጥለብ ትችላላችሁ። ግን አንድ ገዝቼ የፈለግነው እንትን እቃ የምናያቸው እቃዎች እንደ ካሜራው እይታ እንግዲህ የኔ ውበት እንደምታዩትና በአካል እንደምታዩት አንድ ላይሆን ይችላል አይደለ? ምክንያቱም እቃውን የምታገኙት እውነተኛውን እቃ ቀርባችሁ ስታዩት ነው እንጂ በካሜራ የታየ ነገር ለእናንተ ያብረቀርቃል በመብራቶችና በንጹህ ካሜራዎች ሲነሱ ማለት ነውና ምናልባት እቃ ስትገዙ በአካል ሂዳችሁ ብትገዙ ሰውን ከማዘዝ ራሱ ሂዳችሁ ብትገዙት የበለጠ የፈለጋችሁትን እቃ ልታገኙ ትችላላችሁ። ስለዚህ እኔ ከሁለታችሁም ይህን ሁላችሁ ስለማልችል ተስማምታችሁ የምታተርፉበትን ታተርፋላችሁ። ግን ስታተርፉ ደግሞ የመኪናችሁን ሂሳብ ያወጣችሁትን የርቀቱን ነው እንጂ over ሂሳብ እንትን አትበሉ ትርፍ። ምክንያቱም አንደኛ በዩቲዩብ ላይ ታገኙታላችሁ። እናንተ የለቀቃችሁት እቃ ተጨማሪ ሌላ ሰው ስለሚያያላችሁ ትርፋማ ትሆናላችሁ። እና ከዛች ልጅ ካዘዘቻችሁ እጥፍ ቢያንስ ከአንድ እቃ 100 ብር ከ100 በላይ አታትርፉበት። እውነት ነው የምላችሁ። የምር የሚጠራው እቃና የምታዘዙት እቃዎች ያው ጥራትም ይሁን ምንም ይሁን እኔ አዝዤ ስላላየሁት እንግዲህ በካሜራ እንደምናያችሁ ሁለታችሁ የምታቀርቡት እቃዎች ቆንጆ ናቸው። ግን እኔ ይሄ ነው የምላችሁ፣ ብዙ ትርፍ አታድርጉ። ያው ከ100 ብር በላይ ከአንድ እቃ ምንም ያው ልፋታችሁን አስባላችሁ መኪና የምትሄዱበትን ቦታ የምግብ ምናምን ያ ታስቡ 100 ብር ከአንድ እቃ ብታተርፉ ችግር የለውም። ምክንያቱም ዩቲዩብ እጥፍ ስለሚከፍላችሁ ማለት ነው። እናንተ ደግሞ ታውቁታላችሁ። እንብላ አትበሉ፣ ብዙ ነገር እንብላ ልፋት እንዳለ ሁሉ አውቃለሁ። ግን እያሰባችሁ ብር እንዴት እንደሚመጣ ብር እንዴት እንደሚገኝ እናንተ በጨመራችሁ ደግሞ ገበያችሁን ትዘጋላችሁ። እናንተ ደግሞ ትርፋማ አንዷ ተነስታ ደግሞ እናንተ እሷ አሁን አንድ YouTuber እኔ ትርፍ በመጣው እቃ ሙሉ ነው ማስረከብ እኔ ዩቲዩቡ የሚከፍለኝ በቃኛል ልትል ትችላለች። ምናልባት አይታወቅም። አንድና እናንተ over እቃ አትጨምሩ። በተለይ ለአረብ ሀገር ሴቶች የምመክራችሁ እንደኔ እኔ አትቅለቡ፣ ገበያ የሰው ገበያ እየዘጋው አይደለም። ግን ለምንድን ነው ሀገራችሁ ስትገቡ ዘመድ ወይም ሀገራችሁ ስትገቡ ያንን እቃ ያልቃል እንዴ? እንዲሁም እኮ እናንተ የዛሬ ዓመት ስትመጡ ደግሞ በፋሽን ተቀይሮ ይመጣል። እናንተ ለከርሞ የምትመኙት ቤቱ ተዘጋጅቶ እንዲጠብቃችሁ ነው አይደለም የምትፈልጉ። ለከርሞ ደግሞ ከርሞ ስታስቡት የነበረው እቃ ደግሞ እንደገና አምሮ ይመጣል። ስለዚህ እናንተም እኮ ስትሄዱ እቃው ይደርሳል፣ እቃው ይደርሳል። ብዙ ጊዜ እየተበላችሁ ያለ ብዙ ጊዜ አረብ ሀገር ያላችሁ ናችሁና ይገባኛል። ቤተሰቦቻችሁ ደስተኛ እንዲሆኑ ያማረ እቃ ካማረ ቤት ላይ ሲደረግ ደስ ይላል። ግን እኛ እንዴት ነው ማድረግ ያለብን? በስርዓት ብራችንን ከያዝነው ያማረ እቃ ቤተሰብ መግዛት ይችላል። እውነት ነው የምላችሁ። ምናልባት ዘመድ ባይኖራችሁ ከጓደኛ ጓደኛ ግን ብሩን ያዙት። ብሩን ብትይዙት ብሩን በስርዓት ያንን ብር ባንክ ቤት ነይታችሁ በዚህን ሂሳብ ይህንን እቃ እገዛለሁ ካላችሁ እስቲ ብሩን አኑሩት። አይሞትም። ብር እኮ አይሞትም። ብር ይበሰብሳል፣ ባንክ ቤት አይበሰብስም። ስለዚህ ለምንድን ነው ብራችሁን Over እያረጋችሁ እየጨመራችሁ በምታወጡ ሰዓት እቃ ይገባኛል እየጨመረ ነው የሚሄድ። ግን በሚጨምርበት ሰዓት እቃ ደግሞ የበለጠ ደግሞ ከምትፈልጉት በላይ ደግሞ አምሮ እቃዎች ይወጣሉ ማለት ነው፣ ይመጣሉ ከዛ የምትፈልጉት እቃ በላይ ማለት ነው። ስለዚህ እኔ ምን ላላችሁ ፈልጌ ነው፣ አረብ ሀገር ያላችሁ አይደለም ሀገር ቤት እቃ መግዛት ይቅርና እዚህ በጠለባት እየጠለብሽ እያመጣችሁ ልካችሁ ሳይሆን የምትናደዱት ነገር ምናምን ሊገባኝ አይቻልም። ራሳችሁ ጠልባችሁ ራሳችሁ ትናደዳላችሁ። ለምን ብሩን አትፈልጉትም እንዴ? ብራችሁን ምን ያህል ለፍታችሁ ምን ያህል ጥራችሁ እንደምታገኙት ማሰብ አለባችሁ። መቼም ቁጭ ብለን ብር አይመጣም አይደል? በቃ እንደዚህ ፈሰስ ብዬ አሁን ብር ይመጣልኛል? አይመጣም። ምክንያቱም ስንት ውጣ ውረድ ውሃ እየጠማን እንኳን ውሃ የምንጠጣበት ሰዓት ስታጭ ቁመሽ እግርሽ ደም እስቲ ጠቁር እየሰራሽ ነው ያ ብር የሚመጣው። ዝም ብሎ ብሩ አይገኝም አይደል? ስለዚህ አንዳንዴ ዝም ብዬ አስባለሁና ነጋዴን ማንቋሸሽ ይሆንብኛል። እንደገና ደግሞ እኛ ሸቃሎች የሆነ አለ አይደለ ትንሽ ነገር ስንይዝ እናካብዳለን። እንደ ሰው አይኖርም እንደ ጎረቤቱ ነው ምንድን የሚባል ተረት አለና አንዳንዴ ጎረቤቴ ቤት ያለውን ይሄ መኖር አለበት፣ ከጎረቤቴ እከሌ ቤት እኮ ይሄንን አይቻለሁና ይሄን ማድረግ አለብኝ፣ ለእናቴ ይሄንን ማድረግ። አዎ በእርግጥ ቤተሰቦቻችን ይወዳሉ፣ ጥሩ ነገር ማድረግ ይወዳሉ። ምናልባት እኮ ቤታቸውን ሳይቀይሩ ነው ያንን እቃ የሚመኙት። መጀመሪያ ቅድሚያ ቤት ይሰጠውና ከዛ እቃውን አንቺ ስትሄጂ ይደርሳል። ከዛ እጥፍ እጥፍ የምትቀበልሽ ወላሂ የሆነ ነገር ሊገዛላችሁ ይችላል። አረብ ሀገር ላይ የሚሻወር የራሳቸውን ሁሉን ነገር አስበው ነው። አሁን እኛ አንዳንዴ ልብስ እንጠይቅና ማለት ነው ከአክስቴ ልጅ ጋራ ልብስ እንጠልባለን ማለት ኦንላይን ላይ ማለት ነው። ኦንላይን ላይ ልብስ እንጠልብና ያንን ያየነውን ልብስ እንሄዳለን ወደ ሱቅ፣ ስራዬ ብለን እኮ ነው። እና እጥፍ ነው የሚጨምሩት፣ እጥፍ ከዋጋው በላይ። አሁን መሰለህ 100 ብር የተባለው 200 ብር ነው የሚሆነው። ግን እኮ የምንሄደው የሚሻወር እኮ በ20 ስንመለስ በ20 በ40 ብር የማይሞላ የሚሻወር 10 10 ብር ነው። ሁለት ሁነን ሂደን ማለት ነው። እና አንዳንዴ እኔ ጠልቤ አላቅም፣ ሂጄ ነው መግዛት የምፈልገው አይቼ ሲጀምር። እንዲሁም እኔ አንዳንዴ እንዲሁም ለብሼ ብገዛው ደስታዬ፣ ምክንያቱም ላልመለስ ማለት ነው። እና ብር አላግባቡ እንዲወድቅ አልፈልግም። ደስ ያለኝን እቃ መግዛት እወዳለሁ። ግን አሁን ልነግራችሁ የመጣሁት አረብ ሀገር ያላችሁ ብራችሁን ያዙት። እቃ እናንተ መግዛት ትችላላችሁ። ሀገራችሁ ስትደርሱ እቃ እኮ እናንተ መግዛት ትችላላችሁ። ምንም እቃ ሁሌም brand ነው። ምንም እየተቀያየረ ነው የሚመጣ። የምትመኙት አሁን በዘንድሮ አመት ያልጋ ዲዛይን ሊቀየር ይችላል። ለከርሞ ደግሞ እንደዛው ያልጋና ዱላቡ ዲዛይን እየተቀያየረ ነው። ምክንያቱም ዘመን ዘመኑን ይሽረዋል ማለት ነው። ድሮ እኮ መደብ ላይ ስንተኛ የነበርን እኮ ነን። አሁን ፈርሸሽ ያለ አልጋ የምንመኘው። ድሮ እኮ መደብ መቀመጫችን አግድም ወንበር የነበረው እኮ ነው። ምን የመሰለ ሶፋ የምንመኘው አይደለም እንዴ? ስለዚህ ይህንን እኮ ስንሰራ መቀየር እንችላለን፣ ይገባኛል። ግን ከጎረቤት ቤት ይሄ ያለና እኔም ከጎረቤት ያየሁትን ላድርግ ወይም እኔ ከማን አንሳለሁ እኔም እኮ እየሰራሁኝ ነው የሚሉ አሉ። ስለዚህ ይሄ ለሁላችንም አያስተማምንም። ለምለምና ሳዲ፣ ሳዲና አሊ፣ ያው ሁላችሁም እቃ ትሸጣላችሁ እናውቃለን። ነጋዴ ለነጋዴ ሁሌም አመሉ ነው መጨቃጨቅ ማለት ነው። እኔ በልጥ እኔ ብስ፣ ሁላችሁም አቀራረባችሁ፣ ሁላችሁም ለፍታችሁ የልፋታችሁን ዋጋ ነው የምታገኙት። እና ለተመልካች ደግሞ እውነተኛውን እቃ ይዛችሁ እከሌ የከሌ ቦታ ነው እከሌ እከሌ ሳትሉ እናንተ ቦታ አትስጡ። ወደ ስራችሁ፣ አንቺም የተንቢ ወደ ስራሽ ነው፣ አንተም አንቺም ወደ ስራችሁ ነው። እውነተኛውን አላህ ሱብሃነሁ ወተዓላ ነው የሚያውቀው። እኛ አምነናችሁ ከገዛናችሁ ደግሞ እናንተ ደግሞ ለአላህ መታመን አለባችሁ። እውነተኛ እቃ የምትሸጡ እናንተ አታመርቱትም፣ ግን ስትገዙ ደግሞ ማወቅ አለባችሁ። የምንድን እቃ ነው? የት ነው? የቱርክ ነው? የምንድን ነው? እቃው በደንብ መታየት አለበት። ምናልባት ሲጫን በስህተት ሊጫን ይችላል። ሳታውቁ ያ እቃ በስህተት ያሳያችሁት ቪዲዮ ላይ እና እዳችሁ ለቤተሰብ የምትሰጡት እቃ ሊለያይ ይችላል። እና ነገ ነገ ወዲያ ያ ስማችሁ ስለሚጠፋ አላህን ፈርታችሁ ነው መስራት ያለባችሁ እንጂ ሰው ስላላችሁ አይደለም። አንቺም ሁኚ አንቺም፣ ምክንያቱም ንግድን የማውቀው እኔ ነኝና ንግድን አውቃለሁ እንዴት እንደሚሰራ፣ እንዴት እንደነበር፣ እንዴት ስታዩኝ ኃይለኛ ነጋዴ ነኝ። ስለ ንግድን ሁሉም ንግድ ገብቼበት ዓለም አውቃለሁና እናተርፍ ስንባል የምናረጋቸው style ኦች አሉና አላህ ይቅር ይበለኝና ሁላችሁም አሁንም ቢሆን በቀጥተኛው መንገድ ወይም እናንተ ካሰባችሁት ነገር ለማድረግ ታማኝነትና ጥሩ እቃ ይዞ የቀረበ መቼም ቢሆን ወድቆ አይወድቅም። ምክንያቱም ጠንካራ ትሆናላችሁ፣ መጣላትም አያስፈልጋችሁም። ዋናው እናንተ አላህን ተመክታችሁ እውነተኛ ቃላችሁ ወደፊት መሄድ ብቻ ነው እላለሁ። እንግዲህ የዛሬ ርዕሴ ይሄን ይመስላል። ከተመቻችሁ like፣ comment፣ share፣ ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። የዛሬ የነበረኝ ቪዲዮ ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።